ወይ የዳና ወይ የከረምን መውሊድ የኢትዮጵያ calendar even ይዘጋዋል፣ መውሊዱም ማለት ነው። እና ይሄ ሽርክ ነው እንዴ ማለት?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይቺ ጴንጤ ወገናችን ስለ መውሊድ የሌለ ታሪክ እያወራች ነው። ምንድን ነው የምትለው? የኢትዮጵያ calendar የሚዘጋቸው የከረምና የዳና መውሊዶች አሉ እያለች ነው። ወገናችን በጣም ቀጥፈሻል። የኢትዮጵያ calendar የሚዘጋው የነቢያችንን አለይሂ ሰላቱ ወሰላምን መውሊድ በማለት ነው እንጂ አንቺ የምታያቸውን ከረምና ዳናን አያውቃቸውም። እነዚህ ከረምና ዳና የመንደር ወሬ፣ የጎጥ ወሬዎች ናቸው እንጂ የኢትዮጵያ calendar የሚዘጋው ሀገር አቀፍ ነው። ሀገር አቀፍንና የመንደር የጎጥ ወሬን እንኳ ለይተሽ አታውቂም። በነገሮች ላይ ሰው እንዲስቅብሽ ነው ይህን ቪዲዮ የምሰራው። አንቺ ከእስልምና ወጥቼ ጴንጤ ሆኛለሁኝ እያልሽ የሆነ ነገር ፈጥረሽ እንዲህ አይደለም እንደምትይው ሃይማኖት እንደሚያውቅ ሰው ለመጫወት ነው። እንደዚህ አይነት ዕቃቃ ጨዋታ እኛ ጋር አይሰራም። እንደ አንቺ አይነቱ ምንም እውቀት የሌለው የጎጥንና ሀገር አቀፍን እንኳ ለይተሽ የማታውቂ፣ የትኛው የኢትዮጵያ calendar ነው ደግሞ ዳናና ከረም መውሊድ አከብራለሁ ብሎ በሀገር አቀፍ ደረጃ የዘጋው ማለት ነው? እስኪ ያሳይን አንቺ ልቡ ካለሽ። ሲቀጥል መውሊድ ቢዲአ ነው አልን እንጂ ሽርክ አላልንም። ቢዲአና ሽርክ ልዩነታቸው ምን እንደሆነ አታቂም። በሃይማኖቶች እንኳ መካከል ምን አይነት ልዩነት እንዳለ እንኳን አታቂም። በጣም ምስኪን ከእውቀት የነጻሽ ነሽ። ነገር ግን አላደለ ነፍስ እያይዛሽ እንደው ጥሩ ሃይማኖት ገብቼ ምናምን ታለሽ። ሲጀመር አንቺ አንዱን ወደሽ ተከትለሽ ልጅሽን አስታቀፈሽ ልጅ ይዘሽ በዛው ተጠቃለሽ እንጂ ስለ ሃይማኖት አውቀሽ አይደለም። ከአሁን በፊት ጥያቄ ብጠይቅሽ የስድብ መዓት ደርድረሽ እህቶች መልሰው ልጅ አላሽ። እህቶችሽም አልመለሱም። አንቺ መመለስ አታቂም። ሲጀመር አንቺ ስለ ሃይማኖት አታቂም። እንኳን አይደለም ስለ ሃይማኖት የጎጥን ወሬንና የሀገር አቀፍ ወሬን እንኳን አታቂም። የትኛው የኢትዮጵያ calendar ነው ደግሞ ዳናና ከረም ብሎ calendar የዘጋው? በእናትሽ እንደው እስኪ ሰው ይሳቀብሽ እንደው ይህንን እውቀትሽም ማለት ነው አለች። ብዙ ሰው እንደሚያከብረው አውቃለሁ። አንቺ እንደዚች አይነት ነጥብ ፈልገሽ የምትወጪው ይቺ እኮ ሙስሊም ነበረች ከእስልምና ወደ ጌታ መታለች የሚባል ወሬ ፕሮፓጋንዳ ፈልገሽ ነው። ቢያንስ እውቀትሽ እንኳን ይዚችን እንኳን ያክል የለም። ምክንያቱም አንቺ አንድን እውነት በቁጥር ነው የምትለኪው። ብዙ ሰው ሲሄድ አይቻለሁ ዳና። እንዳንቺ አስተሳሰብ ከሆነ በሂንዱ አገር ማለት ነው ላም የሚያመልኩት 700 ሚሊዮን ናቸው። እና ላም ማምለካቸው ትክክል ናቸው ማለት ነው። እና ወደ ዳና ብዙ ሰው ስለሄደ ሽርክ ነው ማለታችን ስህተት ነው ልትይ ነው? ሲጀመር ሽርክ እኮ አይደለም። ሽርክና ቢዲአን አታቂም። ሲጀመር አንቺ ቃላት እንኳ አንዲትን ቃላት እንኳ ማብራት እኮ አታቂም። ምስኪን የጨውቃ ነገር ነች። ወላሂ ለአዚም አይ አንቺ በየቤት ስራ ልስሽ ይህንን አንብበሽ ነው ቶሎ፣ እስኪ አጥንተሽ ነው ቶሎ፣ ይህንንም አንብበሽ አጥንተሽ ነው ቶሎ። እዚህ ጋር ኢየሱስ ክርስቶስ የተፈጠረ ሰው ነው ይላል። አንቺ ፈጣሪ ነው ትያለሽ። ይህንን እንኳን አንብበሽ አታውቂ ምስኪን። እዚህ ጋር ደግሞ ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል ያለ መካከለኛ ነው ይላል። የአዲስ ኪዳን መካከለኛ ነው። ሙሴ ደግሞ የብሉይ ኪዳን መካከለኛ ነው ይላል። አንቺ ሰውንና ፈጣሪ እንኳን ለይተሽ የማታውቂ እንዴት ብለሽ ነው ሽርክና ቢድአን የምትለዩ በፈጠረ? እዚህ ጋር ደግሞ ኢየሱስ ክርስቶስ አምላክ እንዳለው ይናገራል። በነገሮች ላይ ሙሉ ወንጌሎች ኢየሱስ ስጋው አምላክ አለው ይላል፣ መልሰው ደግሞ አምላክ ነው ይላሉ። ይህን እንኳን መለየት የተሳናችሁ ናችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና ስላለፈው መውሊድና ባለፈው ሳምንት ስላለፈው ኢሬቻ የመጨረሻ ትንሽ ሀሳብ ልበል ብዬ ነው። ሰሞኑን በእነዚህ ጉዳዮች ላይ ሙሉ መረጃ አካፍላችሁናል። ባረካላ ፊኩም። እንደሚታወቀው አመት በመጣ መውሊድና ኢሬቻ ላይ ልዩነቶች ይነሳሉ። እኛ ያደረግነው ምንድነው? መውሊድ ምንድነው? መቼ መከበር ተጀመረ? ኢሬቻ ምንድነው? እምነት ነው ወይስ ሃይማኖት የሚለውን ትምህርት ነው የሰጠናችሁ። እንግዲህ የሰጠናችሁን ትምህርት መረጃ መሰረት አድርጋችሁ መውሊድን ላክብር አላክብር፣ ኢሬቻ ጋር ልሂድ አልሄድ የሚለውን ውሳኔ እንድትወስኑ ነው እንጂ አትሄዱ አታክብሩ ብለን መብታችሁን ጓንዴና ምንሽር ተሸክመን እያስቆምናችሁ እየከለከልናችሁ ማለት አይደለም። ወይም ሶስተኛ የዓለም ጦርነት ይነሳ እያልን አይደለም። ይህንን የመጨረሻ ቪዲዮ ነው ብዬ መስራት የፈለግኩት ለምንድን ነው? አመት በመጣ አታካሮ፣ አመት በመጣ መነቋቆር ስለበዛ እንግዲህ ግንዛቤ አድርጉ። እኛ ትምህርት የምንሰጣችሁ ለምን እንደሆነና እናንተም ለምን እንደምታከብሩ እኛ ግንዛቤ እየወሰድን ነው። ማክበር መብታችሁ እንደሆነ እኛ እንደተገነዘብን ሁሉ እኛም ትምህርት እንደምንሰጣችሁ መብታችን እንደሆነ ግንዛቤ ውሰዱ። የምንሰጣችሁን ትምህርት እንትን አድርጉ፣ ተግባራዊ አድርጉት። ተግባብተናል። ስለዚህ የሰሞኑ መረጃ እንግዲህ እንዳረጋገጠልን ከሆነ መውሊድ ቢድዓ እንደሆነና በፊቅህ እስላም እንዳልተረጋገጠ ነው። ፊቅህ እስላም ብሎ ማለት የሙስሊሙ ማህበረሰብ አጠቃላይ ህይወት የሚያጠና ነው። የዱንያውንም ህይወትም ሆነ የዲኑንም ህይወት የሚያጠና ነው። እንግዲህ በዲኑም ሆነ በዱንያዊ ህይወት መውሊድ በፊቅህ እስላም አልተረጋገጠም። በፊቅህ እስላም ያልተረጋገጠ ነገር ደግሞ የሙስሊሙ ማህበረሰብ አንድ አካል አይሆንም። ይህንን እንግዲህ ሰምታችሁ ነው እያከበራችሁ ያላችሁት። ያንን መብታችሁ ነው። ስለ ዋቄ ፈታ ደግሞ ዋቄ ፈታ እንትን ባህል አይደለም፣ ሃይማኖት ነው። ጥንታዊ ሃይማኖት ነው።
ከክርስቶስ ልደት በፊት 3000 ዓመትን ያስቆጠረ ጥንታዊ ሃይማኖት ነው። ይህ ሃይማኖት ከተለያዩ አፍሪካ ሀገራቶች ወደ ደቡብ ኢትዮጵያ እንደመጣ ነው የሚነገረው። ደቡብ ኢትዮጵያ ደግሞ አንድ ብሔር አይደለም፣ የተለያዩ ብሔሮች እንዳሉ ነው እንግዲህ ግንዛቤ መውሰድ ያለብን። የኦሮሞ ማህበረሰብ ብቻ አይደለም፣ በዛ በደቡብ ኢትዮጵያ የሚኖሩ ማህበረሰብ በሙሉ ዋቄፈታ ወደ ኢትዮጵያ በገባበት ሰዓት የሁሉም ማህበረሰብ ሃይማኖት ነበር ማለት ነው። እንግዲህ ዋቄፈታ እየተመናመነ እየተመናመነ መጥቶ ከኦሮሞ ማህበረሰቦች ዘንድ እስካሁን ድረስ አለ ማለት ነው። ጥንታዊ ሃይማኖት ነው። እንግዲህ በኢትዮጵያ በጣም በርካታ ሃይማኖቶች ነበሩ። የአይሁድ ሃይማኖት የኢትዮጵያ ነገስታቶች የነገሱበት ብሔራዊ ሃይማኖትም ነበረ። ለምሳሌ በጎንደር አካባቢ የሚገኙ የቅማንት ማህበረሰቦች የኑህ የልጅ ልጆች ነን ከነአናውያንን የሚሉ የኑህን አምላክ እናመልካለን የሚሉ ናቸው። አሁንም ድረስ አሉ ቅማንቶች በነገራችን ላይ። ስለዚህ እነዚህ ጥንታዊ ሃይማኖቶች ናቸው። እያንዳንዱ ሃይማኖት በተለያየ ጊዜ ሲመጣ እነዚህ ጥንታዊ ሃይማኖቶች እየተመናመኑ እየተመናመኑ የመጡ ናቸው ማለት ነው። ስለዚህ ግንዛቤ ወስደናል ዋቄፈታ ሃይማኖት ስለመሆኑ ማለት ነው። ኢሬቻ ብሎ ማለት እንግዲህ ማመስገን ማለት ነው። ዋቃ ማለት አምላክ ነው፣ ያው በኦሮምኛ ማለት ነው። ዋቃ የሚመሰገንበት ነው። ከባዱን ክረምት አሳልፈህናልና በለምለሙ ቦታ እናመስግን ብለው ነው እንግዲህ ውሃ አካባቢ የሚገኙት። እንግዲህ ጠቅለል ባለመልኩ ዋቄፈታና መውሊድ ይህን ይመስላሉ መረጃዎቻቸውና መረጃን ተግብሩ።
እኛ መጽሐፍ ቅዱስ ውስጥ ግን አንድም ቦታ አታገኙም። እስልምና የሚሳደብ፣ እስልምናን የሚቃወም ሀሳብ አታገኙም። የእስልምና ስም የለም መጽሐፍ ቅዱስ ውስጥ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቪዲዮን እያየሁት ነበረ። ትናንትና ሼሃችን ሐሚድ ሙሳ አላህ ይጠብቃቸውና ኢማም ሳይሆን ኢማም ነበርኩኝ እያለ በእስልምና ሃይማኖት ላይ ሲቀጥፍና ሲያጭበረብር የነበረ አንድ ሚሽነሪ ፕሮቴስታንት ለህግ መቅረብ እንዳለበት የተናገሩበትን ቪዲዮ አምጥተህ ለህግ መቅረብ የለበትም፣ ይህንን ሰውዬ ለህግ ይቅረብ የምትሉት ከሆነ ዲያቆን ነበርኩኝ ሙስሊም ሆኛለሁኝ፣ ቄስ ነበርኩኝ ሙስሊም ሆኛለሁኝ፣ ፓስተር ነበርኩኝ ሙስሊም ሆኛለሁኝ ያሉትም ለህግ ይቅረቡ እያልክ ነው። በነገር ላይ እነዚህ ሰዎች ትክክለኛ ማስረጃ አላቸው። ከትክክለኛ ፓስተርነታቸው፣ ቄስነታቸው፣ ድቁናቸው መጥተው ነው እስልምና ሃይማኖት የተቀመጡት። ነገር ግን ያ የትናንትናው ሰውዬ ኢማም ነበርኩ ያለው ኢማም አልነበረም፣ ውሸቱን ነው። እናንተ ጋር በውሸት ኢማም ነበርኩኝ፣ ሼህ ነበርኩኝ እንዲባል ታደርጋላችሁ። ምክንያቱም ሰዎች በተለያየ ፕሮፓጋንዳ ወደ ፕሮቴስታንት ሃይማኖት እንዲመጡ ስለምትፈልጉ ነው። ሙስሊም የሚለብሰው ልብስ እየለበሳችሁ የሙስሊም ኮፍያ እየደረጋችሁ ስትሰብኩ እኮ አይተናል። ታጭበረብራላችሁ። በአደባባይ ላይ ድራማ እየሰራችሁ ነው። የራሳችሁን ፕሮቴስታንት ሰዎች ሳትፈውሱ ታሞ ሆስፒታል ገብተው ሙስሊሞችን ፈወስን እያላችሁ ታጭበረብራላችሁ። ምክንያቱም ጳውሎስ ወደ ሮሜ ሰዎች በላከው ደብዳቤ ላይ ለእግዚአብሔር ክብር ሲባል መዋሸት እንደሚቻልና ለመልካም ነገር ሲባል ክፉ ነገር ማድረግ እንደሚቻል አስተምሯቸዋል። ይህም ብቻ ሳይሆን ቆሮንቶስ ላይ ያለው ላምጣልህ። አንደኛ ቆሮንቶስ 9 ከ19 ጀምራችሁ ማንበብ ትችላላችሁ። ጳውሎስ ለወንጌል ስል ሁሉን አደርጋለሁኝ ብሏል። እንዲያውም ደካማ ሳይሆን ደካማ መስሎ ነበር ሲሰብክ የነበረው። ይሄ እንግዲህ ማጭበርበርና መሸወድ ነው። ፕሮቴስታንት ወገኖቻችን ይህንን በትክክል አሳይተዋል። ሳይሆኑ ሆን ይላሉ። እንግዲህ የሙስሊም ሼህ ሳይሆኑ ሙስሊም ሼህ መስለው ነው እንግዲህ የሚሰብኩት። ሰዎችን በተጭበረበረ ነገር ነው ወደ እነሱ ሃይማኖት እንዲመጣ የሚያደርጉትና እንግዲህ ወገናችን አበባ አንተ ራሱ ስለ እስልምና ሳታውቅ ስለ እስልምና እንደሚያውቅ ሆነ ሙስሊሞችን ወደ ፕሮቴስታንት ለማምጣት የተለያዩ ውሸቶችን እየዋሸ ነው። ባለፈው ራሱ በነቢያችን ላይ ዋሽተህ ውሸትህን ስናጋለጥህ አሳፍሮ ቪዲዮን ሁሉ አጥፍተዋል። አሁንም እየቀጠፍክ ነው። ስለዚህ እናንተ በቅጥፈት ነው ከእስልምና ወጥቻለሁ የምትሉት። እናንተ ልብ ቢኖራችሁ የወጣችሁበትን የኢማምነት መታወቂያ ወይም የኢማምነት የምስክር ወረቀት ታሳዩ ነበር። ለነገሩ እናንተ forged ም ታሰራላችሁ ለእግዚአብሔር ክብር ሲባል ስለምትዋሹ ማለት ነው። ሌላው መጽሐፍ ቅዱስ እስልምናን አያነሳም ላልከው እስላም ብሎ ማለት እኮ ሰላም ነው። እንዴት ብሎ ነው መጽሐፍ ቅዱስ ሰላምን የሚቃወመው? ኢስላም እኮ የሚመለክበት አንድ አምላክ ነው። እንዴት ብሎ ነው መጽሐፍ ቅዱስ አንድ አምላክን አታምልኩ ብሎ የሚቃወመው? ሲቀጥል አምላካችን አላሁ ሱብሓነሁ ወተዓላ ኡዘይር የአላህ ልጅ ያሉትንና ኢየሱስ የአላህ ልጅ ያሉትን ተራግሟል። ምክንያቱም ኢየሱስ ፈጣሪ አይደለም። አንተ እኮ ኢየሱስ የእግዚአብሔር ልጅ ነው፣ እግዚአብሔር ነው ትላለህ። ሁለት እግዚአብሔር አደረካቸው። እርግማን ሲያንስ ነው። ተግባብተናል። ሌላውን ኢየሱስን ስድብ ላምጣልህ። ማቴዎስ 23 ላይ ኢየሱስን ያልተቀበሉትን ተሳድቧል። ፈውሰኝ ያለችውን ሴትዮ የውሻ ቡችላ ብሏታል። በኢየሱስ የማያምን የተረገመ ይሁን ይላል። በወንጌል የማያምን የተረገመ ይሁን። ከእግዚአብሔር ውጭ ላለ የሚሰዋ
ያ ረሱላላህ፣ መልእክቴ እንኳ ቢደርሶት ላንዴ፣ አቅሜ ባይፈቅድም ቢሰሙኝ ውዴ፣ ያለንበት ሃል በጣሙን ከፍቷል። የእስልምና ባህል ተሸርሽሮ አልቋል። የውሸት ሲዜም ስላንቱ ሲባል ማስመሰላችን ገደቡን አልፏል። ሕፃን ትልቁ ምግባሩ ላሽቋል። ሀያ ተነስቶ ብልግና ነግሷል። ያ ረሱላላህ፣ ኢባዳችንን ቢያዩ ኖሮ ጾም ስግደታችን አቤት ዘንድሮ፣ አምልኮታችን ጣዕሙ ጠፍቷል። ጾም ምጽዋቱ ለዛው ደብዝዟል። መከባበሩ ታላቅ ማፈሩ ኋላ ቀር ሆኗል መልካም መንገሩ። ሀላል ሲደረግ መጠጥ ቁማሩ፣ ተዛብቶብናል የዲን ቀመሩ። ዚና ፋሂሻ በየአደባባይ፣ ሐራም ሁሉ ተፈቅዶ ሲታይ፣ ባይገኝ ቢጠፋ የሚለን ሃይ ባይ፣ ሞተን ባናርፍም ባይለይልንም፣ እኛስ በጠና ባይል ታመናል። የሚያሽረን ሐኪም ሽተናል። የሚያሽረን ሐኪም ሽተናል።
ከ1400 ዓመት በፊት አላህ በቁርአኑ ዛሬ ዲናችሁን ሞላሁላችሁ ብሎ ሲያበቃ፣ እኛ ደግሞ ዛሬ የጎደለ ነገር አለ በማለት በዲናችን ላይ መውሊድን ማክበር ጨመርንበት። ይህንን ጉድ ነቢዩ ሰለላሁ ዐለይሂ ወሰለም ቢመለከቱ ምን ይሉን ይሆን?
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ወዳጆቼ፣ በያላችሁበት የባህር ዳርቻ ሰላማችሁ ብዝት ይበል። ሁላችሁም እንደምታውቁት ያለንበት ወር ረቢዑል አወል ይባላል። በዚህ ወር ውስጥ ደግሞ አላሁ ስብሓነሁ ወተዓላ ያላዘዘው፣ ነቢዩ ዓለይሂ ሰላቱ ወሰላም ያልተገበሩት፣ ሰሓበተል ኪራም ያላስተማሩት ተግባር ይተገበራል። ምንድነው እሱ? መውሊድ የሚባለው በዓል ማለት ነው። ይሄ መውሊድ የዲነል ኢስላም አስተምሮ ስላልሆነ ራሳችንን መቆጠብ መቻል አለብን። ቢድዓ ቢድዓ ነው። ቢድዓ ضላላ፣ ቢድዓ ሐሰና የሚባል ነገር የለም። ሐቅ ሐቅ ነው። እኛ ሐቅን ከመናገር ወደኋላ አንልም። ምክንያቱም ሊዩሒቁ ላሁ ልሐቀ ወዩብጢለ ልባጢል። ሐቅ የራሱ መንገድ አለው፣ ባጢልም እንደዛው የራሱ መንገድ ማለት ነው። ስለዚህ ራሳችንን መቆጠብ መጠንቀቅ መቻል አለብን። ይሄ ነገር የሚተገበር ተግባር ሆኖ በነበረ ነቢዩ ዓለይሂ ሰላቱ ወሰላም ባዘዙን ነበረ። ምክንያቱም ዓለይሂ ሰላቱ ወሰላም በለገ ሪሳላ ወአዳ አልአማና ወነሰሐ አልኡማ ወተረከና ዐላ መሐጀት ልበይዳ ለይሉሃ ከነሃሪሃ ዓለይሂ አፍደሉ ሰላቱ ወሰላም። መልእክቱን አድርሰው፣ አማናን አሟልተው፣ ኡመታቸውን በሚታዘዘው ነገር አዘው፣ የሚከለከለውን ነገር ከልክለው በንጹህ ሜዳ ላይ ነው ጥለውን የሄዱት ዓለይሂ ሰላቱ ወሰላም። ስለዚህ የእነሱ መንገድ ነው መከተል መቻል አለብን። ከዛ ውጭ ያለውን መተው ነው ያለብን ማለት ነው። ሐቅ ሐቅ ነው። ራሳችንን መጠንቀቅ መቻል አለብን። በዚህ አጋጣሚ ይሄን ተግባር የሚተገብሩ ሰዎች፣ መውሊድን የሚያከብሩ ሰዎች ሙስሊም አይደሉም ማለት አይደለም። ሙስሊም ናቸው፣ ወንድሞቻችን ናቸው። ግን በዚህ በኩል ዲነል ኢስላም ያላስተማረውና ዲነል ኢስላም የማያውቀውን ነገር ስለተገበሩ በዚህ በኩል እናወግዛቸዋለን። ግን የሙስሊም ወንድሞቻችን ናቸው፣ ወንድሞቻችን ናቸው። ይህን አንክድም፣ እስልምናቸውን አንነፍግባቸውም። ከዚህ ነገር ተቆጠቡ ግን እንላለን። በዚህ መልኩ መረዳት መቻል አለበት፣ መራቅ መቻል አለብን። ይሄው ነው ገበያው። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ወዳጆቼ፣ ትናንትና በሰራሁት ቪዲዮ ላይ ቢድዓ ቢድዓ ነው፣ ቢድዓ ضላላ፣ ቢድዓ ሐሰና የሚባል ነገር የለም ብዬ በተናገርኩት ንግግር ላይ አንድ ወንድማችን የሆነ comment ይዞ ወጣ። እኔ እሱን comment እዚህ ቦታ ላይ አውጥቼ መለጠፍ ሐሳቡም ፍላጎቱም የለኝም። ነገር ግን የተጠቀመው ቀውል አለ፣ የኢማሙ ሻፊዒን ቀውል ማለት ነው። ኢማሙ ሻፊዒ ቢድዓ ለሁለት ይገመሳሉ፣ የተወደደችና የተጠላች ብለዋል። አንተ ምን ቤት ሆነ ነው እንደዚህ የምትለው አለኝ። እኔ በእነሱ አይን ስታይ ምንም አይደለሁም። እነሱ ምትክ የሌላቸው ታላቅ ኢማም፣ ታላቅ ዓሊም ናቸው፣ ዓለይሂም ረሕመቱላሂ ረሕመተን ዋሲዓ። ነገር ግን እነሱ ይህን ንግግር የተናገሩት እውነት ነቢዩ ዓለይሂ ሰላቱ ወሰላም እንወዳለን በሚል ስም መውሊድን እያከበሩ፣ ፍትፍትን እየፈተፈቱ፣ አጥንትን እየጋጡ ለማክበር ብለው ነው? መውሊድን ለማክበር ብለው ነው እንደዚህ የተናገሩት? ላ ወላሂ፣ አያደርጉትም፣ አላደረጉትምም። ይህን ጥንቃቄ ማድረግ መቻል አለብን። ሲቀጥል ደግሞ ኢማሙ ሻፊዒ የኔ ንግግር ከቁርአንና ከሐዲስ የሚቃረን ከሆነ ተዉት ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ቢድዓቲን ضላላ አሉ። ሁሉም ቢድዓዎች ጥመት ናቸው ብለውናል። ይህንን ነው መቀበል ያለብን። ኢማሙ ሻፊዒ ይህን ንግግር ሲናገሩ ኩሉ ቢድዓትን ضላላ የሚለው ሐዲስ ስላለ የእነሱን መሬት እናስቀምጠውና በሐዲሱ እንጠቀማለን ማለት ነው። የእነሱንም ንግግር እንጠቀም ካልን ደግሞ ኢማሙ ሻፊዒ ይህን ቀውል የተናገሩት በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ያልነበሩ ቴክኖሎጂዎች፣ ለምሳሌ በአሁን ዘመን ብናመጣ ሞባይል፣ መኪናዎች፣ ማይክሮፎኖች መስጊድ ላይ መጠቀም በላግ ለማድረግ፣ ድምፅ ከፍ ለማድረግ መሰሎችን ለማለት ፈልገው ነው እንጂ ከሸሪዓ ጋር የተያያዘ ነገር አይደለም። እንደዛ ያሉት ኢማሙ ሻፊዒ በሉጋ ደረጃ፣ በቋንቋ ደረጃ ቢድዓ ማለት አዲስ ነገር ማለት ነው።
አሁን እንዳለው ቴክኖሎጂዎች ማለት ነው እንጂ ሸሪዓ ውስጥ የሚገባ አይደለም። ሲጀመር የሸሪዓውንማ ነቢዩ ዓለይሂ ሰላቱ ወሰላም ነገሩን። ኩሉ ቢድዓቲን ደላላ ብለዋል። ሁሉም ቢድዓዎች ጥመት ናቸው ብለዋል። ይሄን ነው መቀበል ያለብን ማራመድም ያለብን እንጂ የሆነ ንግግርን እያወጣን እኛ በምንፈልገው ቦታ ላይ ማዋል የለብንም ማለት ነው። ጥንቃቄ ማድረግ አለብን። በዛ መልኩ ነው መረዳት ያለብን። አሒበቲ ከቢድዓ ነገር መራቅ አለብን። መውሊድንም ማክበር የለብንም ማለት ነው። ይሄው ነው ያው እንግዲህ ኑሩልኝ።